ሂድ ሀገር ለታገል። እሱ ነው የምናውቀው። መች ሌላ ሀገር ቦታ ብሎ እንትንኛ ላይ አፉን የሚከፍት ሰው መች አጣነኝ? መች አጣነኝ አፉን የሚከፍት ሰው? ይሄ አይደለም ታገል። ምንም ብሔር አትወክሉም እናንተ፣ ምንም ብሔር አትወክሉም። ሁለታችሁ መድኃኔዓለም አባቴ ግን ያስታርቃቸው። እነዛ ልጆች በሰላም እዛ ቦታ መኖር ይጀምራል። እናንተ ወረኛ ያውራ፣ እናንተ መሬት ነው የምትቀሩት። ግን እቺ እንግደሉት ብላችሁ የተናገራችሁት ነገር ግን እንደዚሁ ለታሪክ ትቀመጥላችኋል። ለእናንተ ትቀመጣለች። ዶሮ አይደለማ፣ ዶሮ አይደለም፣ ሰው ልጅ ነው። አይሰማላ ያላ አንድ መንገደኛ አንስታ ግደሉት ጀግና ነው። የአማራ ስንት ጀግና አጠናላል። ወጣጤ ወጣጤ አንቴ በሰበትክ ሽማግሌ አትወክልም እኮ አትወክልም። ብትወክል እኮ እኔ በጣም ነበር የሚገርመኝ። አትወክልም ግን ብትወክልማ ግደሉት ብታጥጣም ነበር። ስለማትወክል ነው። ሴት ነህ እንጂ አንተ ሴት። አረ የሴቶች ጀግና ራሱ እኮ አሉ። አንተ ከሴት በታች ነህ እንጂ። በቃ እሺ ብሎ ሰው እንኳ በቃ እሺ በቃ ይቅርታ፣ በቃ ህዝቤው ይቅርታ አጥፍቻለሁ፣ በቃ ይቅርታ። ሀቢባ ምንድን ነው ያለችው? ምንድን ነው ያለችው? ሀቢባ አልሰማችም? ምንድን ነው ያለችው? የሰው ነፍስ ነው። እኛ ይቅርታችን ምንም ችግር የለውም። እኔ ራሴ ይቅርታ ጠይቃለሁ አለች። የሰው ነፍስ ነው የያዘው። እኛ ይቅርታችን ምንም አይደለም እንጠይቃለን ያለችው። አያችሁ፣ ህሊና ሲኖራችሁ እንጠይቃለን አለች። እሱ ግን ነቅሎ ወጣ። እሱ ግን ነቅሎ ወጣ። ፈንቅሎ ነቅሎ ወጣ። አሳፋሪ መድኃኔዓለምን አሳፋሪ ነው። አሁን እናንተ ደግሞ አፍ አለኝ ብላችሁ ያኔ ጉበዝ በርታ፣ ይቅርታ ጠይቅ፣ ይቅርታ ወዴት ወደ ሌላ angle ነው የምትሄዱት። ሰው ለያዘው ነገር ነው ባይዘው የሚከራከረው። እኔ ይሄ ውሃ አልሰጥም ካልኩ ይሄ ውሃ ማን ጋር ያለ? እኔ ጋር ያለው። ይሄን ውሃ እስክታገኝ ድረስ ምናልባት ልታባብለኝ ትችላለህ። አሁን ለምሳሌ ስትዋደዱት እንዴት ነው? መጀመሪያ ሴት ልጅ ታባብላለ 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 እ ከዛም በኋላ ታገኛታለህ። መቼም በጥል ጀምረህ በጥል ሴት ልጅ አታገኝም። እውነት ህሊና ከሆነ እኮ አንዳንዴ እኮ እውነት ከፈለግ በቃ እሺ አጠፋን አይደል? እሺ በቃ ይቅርታ፣ በቃ ይቅርታ፣ በቃ ልጁን ልቀቁልን። የኦሮሞ ህዝብ በቃ ይቅርታ አጥፍተናል። አዎ ጆካር በየቀኑ እየተሳደበ ነው ሙሉ። አዎ እውነት ነው፣ እየተሳደበ ነው ሙሉ፣ እየረገጠ ነው ሙሉ። በቃ ህዝቤን ይቅርታ ይጠይቅ ተባለ። አዎ ጠይቅ። በቃ ይቅርታ፣ እሺ አጥፍቻለሁ፣ ሳላቅም ይሁን አውቄም ይሁን አጥፍቻለሁ፣ ይቅርታ። ያኛውም የበሰበሰ ሽማግሌም ተነሳና ይቅርታ በቃ አጥፍቻለሁ፣ ይቅርታ። እግዚአብሔር ምስክሬ ነው። የዛን ቀን ልጆቹ ልጁን ይለቁት ነበር፣ ይለቁት ነበር። ይለቁት ነበር። 100% ሆኜ የምነግራችሁ ግን እነሱ በቃ ጀግና ዘራፍ ነቅሎ ወጣ። አራም ዝናብ የዘነበበት አር ደርቆ ዝናብ የዘነበበት ያ ሽማግሌ በተለይ እናቴ ትሙት የደረቀ ሽማግሌ እኮ ነው። ልብሱን አይታችሁ ነው እንጂ የደረቀ የደረቀ ሽማግሌ ነጭ ፀጉር አውጥቷል እኮ ቂጡ፣ ነጭ ፀጉር አውጥቷል ቂጡ። ታዲያ ይህ ሽማግሌ ለነገ ሊሞት አሁንም እሱ ፈጣሪ ጋር ይቆማል። አምላኬ ወይ ይላል። ያረበቲ ነማር jedhamanillee nama sammuu dhaqa sammuu qaba sammuu andaaquu kana baate ነገሩ ሁላ እንዲባባስ ያደረገ ሄዳችሁ ጠይቁት። እናንተ ደግሞ ሂዱና ጠይቁት። እውነት የምትሰማችሁ አሁን እንደ በጋ ተነዱና ማለት ነው። ሂዱና ጠይቁት። ለምን ይቅርታ እንዳልጠየቀ ጠይቁት። ለፖለቲካቸው እንዲራዘም ስለፈለገ፣ ለፖለቲካቸው እንዲራዘም ስለፈለገ ኦሮሞ ልጅ እንደ አማራ አፏል፣ እናንተም እዛ ጋ እፈሱት፣ እናንተም እዛ ጋ ሆይ ሆይ ለማለት አያችሁ። በቃ ኦሮሞ ልጅ እዛ ጋር ታግቷል። አንድ ኦሮሞ ልጅ አማራ ልጅ አግቷል፣ እናንተም አግቱ ብሎ ጥሩምባ ነበር። ቅዘናም አራም ሽማግሌ፣ የበሰበሰ ሽማግሌ ከዛ ይቅርታ አልጠይቅም ብሎ ወጥቶ ሙባረክ ሙስማ ከዛም በፊት ታሞ ነበረ፣ ብር አስለቅሞ ይኸው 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 ፍራቻ ይኸው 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 በዚህ እኮ ማረጋገጥ ትችላላችሁ guys። ይኸው ሙባረክ ሙሰማ ከዚህም በፊት ሌባ ነበረ ብዬ እኔ ቪዲዮ ሰርቻለሁ። ያኔ ቱርክ ታመማለሁ ብሎ ቱርክ ሄዶ ምናምን አያችኋል። ሽንታም ሰውዬ የተያዘው ልጅ እንደዛ የተመታው ልጅ እንደሱ አላለቀሰም፣ እንደሱ አላለቀሰም። እሱ ግን የሙባረክን ፎቶ አርግቶ ቲክቶክን አርግቶ ይኸው follow ኣችሁን አንሱ። ይሄ ነው የምችለው አንተ ሲጀመር ሽንታም ሰውዬ ሌላ ምን ትችላለህ? እኔ እኮ የጥግ ጥግ ነው የምነግርህ። ሲጀመር የምችለው የሚያምርበት ምስል ነው። በመጀመሪያ ጊዜ ሰው የሚችለው ነገር ነው የሚያደርጉ። አየህ አሁን እሱን ትችላለህ። እሱን ችለህበታል። በቃ ጎበዝ፣ ችለህበታል። በቃ ጎበዝ፣ ጀግና። ለምን ሙባረክ ላይ ሄደህ ቪዲዮ ሰርታል። ጀግና። አሁን ጀግንነት በሱ ይረጋገጥላል። ግን የአማራ ታጋይ ነኝ ብለህ አታሰድብ ይህን ህዝብ። እንዳንተ ታጋይ የላችሁ፣ መድኃኔዓለም የላችሁ። አይተናል፣ ታጋይ አይተናል፣ እያየንም ነው። ሂድ አንተ የደረቅከ አራም ሂድ፣ እዛው ተግማማ፣ እዛው ቪዲዮ ሰው ላይ የሰራክ ተግማማ። እዛ ሰው የሚችለው ነገር ነው የሚያደርገው። ሰው ሌባ ከሆነ ሌብነት የሚያዋጣ ከሆነ በየቀኑ መስረቅ ነው የሚያዋጣ። በቃ አንተ በየቀኑ የሰዋ ቲክቶክ እያነሳ ቪዲዮ ስራ። ሴታ ሴት እንድ ወንድ ልጅ ስለ ወንድ ልጅ ቲክቶክ ላይ ወጡ እንደዚህ ያደረገ እንደዚህ ያደረገ ባበር ይላል። ወሸከሬ ይኸውት እስኪ ምን እንደሚል እስቲ ልክፈትላችሁ አንድ ጊዜ ስሙት ምን እንደሚል። ደም እኮ ነው የሚያፈላ። ማርያምን እስቲ እዩት። አንድ ጊዜ ልክፈትላችሁ። እናንተ እኮ አታምኑም፣ by the way አታምኑም እኮ እናንተ። ቆይ ቆይ ውዶቼ ምን ብሎ ሽልጥልጥ እንደሰራ ላሳያችሁ። ቆይ
እንግዲህ ተመልከቱ። ዳግመኛ አማራ
ዛሬ ማታ እኔ ቤት
እንግዲህ ተመልከቱ።
ቆይ ቆይ ምን ብሎ ቪዲዮ እንደሰራ ልክፈትላችሁ guys። ምን ብሎ ቪዲዮ እንደሰራ ይሄ ታጋይ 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 በሉት እስቲ በለት ታጋይ በሉ። አሩን ሰው ይሄ በዳይፐር ነው። አሩን
ይህንን ቪዲዮ share እና duet repost አድርጉት። ሙባረክ ሙሰማ ማን ነው? ሙባረክ ሙሰማ ማለት ኦሮሞ ሳይሆን ኦሮሞ የሆነ በኦሮሞ ሕዝብ የሚነግድ የደም ነጋዴ ነው።
ሽልጥልጥ ስሙት።
እንደምታውቁት ከዚህ ቀደም ኦሮሞን ሸውዶ ጉበት ታምም ያለውን
የውም እንደሚያወራ የው ይሄን እስቲ እንለፈው። ደግሞ ስለምን አወራ? ገሱ ዘግቶ እንዳወጣ ግደሉ ብሎ እንደወጣ ስለ ሙባረክ አራም ሽማግሌ አሩናይዝ ባይዘው አይቆጣጠርም። ዳይፐር ነው የሚደረግለት ለዚህ ሰውዬ።
እንግዲህ ተመልከቱ። ዳግመኛ አማራን ለማገት በውሸት documentary ዳግመኛ አማራን አግቶ ለመደብደብ እያደረጉ
የሚያለቅስ ገሳ ትላኩ እናንተ እዚህ ላይ
በውሸት documentary social media የማይታወቅን የኦሮሞ ላይ አንጥተው በቲማቲም ምናምን ቀብተው ልክ
አትላኩ። የሚያለቅስ ገሳ አትላኩ። Maal TikTok na racubsiitu tun qurquraa wana qurquraa dhasaanii jiru TikTok maal na racubsiitu? ይኸው ሰማችሁ አይደለ? ከዚህ ወጥቶ እንደዚህ ብሎ ነው የሰራ። Block ነው ማድረግሽ እያዳሜ ከዚህ ስር ማለት ነው። ነይ ነይ ቅማላ ነይ ናሽ ነኝ አንቺን ብሎ ደግሞ block ነይ ጠንቢ ጠነባሽ ነይ ውጪ ከዚህ ነይ አንቺ ውጪ መላጣ የመላጣ ልጅ ሰው ሀቅ እውነት ሲነግራችሁ የሚመራችሁ ጠንባታም ነይ ነይ አንቺ ነይ ውጪ ዴም እውነት እየመረራችሁ የምትጡ ሰዎች ነይ አንቺ ጥርግ ነው ማድረጋችሁ። ይሄ ቤትን ያፍቃችኋል። ሙጭቅ ነው ይሄንን ይላል እንግዲህ ከዚህ ጋር ሄደው ይሄንን እንደ ወንድ ልጅ ሆኖ ይሄንን ይቀድራል። ይኸው በቃ ቤቱ ውስጥ ቁጭ ብሎ ጀበናው ስር ተቀምጦ ምናምን እንደዚህ ሻውን እያፈላ እንደዚህ ያደረገ በዋሉ ሰባ ሰገጤ ሰገጤ ሰው ማለት ነው። እኔ ከሱ ላይ የፈለግኩት ሌላ ጥላቻ የለብኝም፣ የግል ጥላቻ የለብኝም። እኔ ና ነይ ውጪ አንቺ ና እሺ ነኝና ዲቃላ ነይ ውጪ ፍሮኮታ እኔ አይነት ሌላ ነገር አለ የግል ጥላቻ የለብኝም። እኔ ግን ይቅርታ ብጠይቅ ምን ችግር አለው ብላችሁ ታውቃላችሁ? ለሰው ህሊና ብላችሁ ለሰው ለመኖር ብላችሁ ይቅርታ ብጠይቁ ምንድን ነው የሚገሉባችሁ? ሽንታ ሙላ ማለት ነው። ሌላውን ከጊዜ በኋላ ማሳየት ትችላላችሁ። ነይ ውጪ አንቺም ነይ ነይ ሽልምጥማጥ እውነት ሲነገራችሁ እውነት የሚመራችሁ ሰዎች እየመረረች ትውላለች። ግማታም የገማሽ እውነት ተሰምቷችሁ ከሆነ እውነት አስባችሁ ከሆነ ጠይቅ ይቅርታ ብላችሁ ነበር የምታስጠይቁት። Guest ላይ አይደለም ቪዲዮ ስራ ነበር የምትሉት። ልጃችን ውጣልን አቦፋኖ አንተ ነህ ብለዋል። አንተ ይቅርታ ጠይቅ፣ ጆካር ይቅርታ ጠይቅ ብላችሁ ነበር የምትነግሩት። ስለ ሰው ህሊና ብትቆረቆሩ ኖሮ ስለ ሰው ነፍስ የሚሰማችሁ ከሆነ እንደዛ ብላችሁ ነበር የምትነግሩት። ይሙት ብሎ ለወጣ ሰውዬ እሱ ነበር ኃላፊነት መውሰድ የነበረበት። እነዚህ ተልካሻ ሰዎች ነበር። ለምን እነሱ ናቸው ይሙቱ ብለው የወጡት። አየሽ፣ ይሙት ሰምተሸዋል። ተልካሽ አሁን የ comment ስር እየገባሽ ግምሽን ትገማለሽ ማለት ነው። እውነቱን እየመረራችሁ ዋጡ። እንደ እውነት እንነጋገር ከተባለ ይቅርታ ተባላችሁ ይቅርታ ጠይቆ ነበር። ገባችሁ አይደል? እዚህ ስር እየገባችሁ አይደለም። አዎ ይቅርታ ለምን ይጠይቃል? አማራ ፋኖ ጀግና ነው ማለት ጀግንነቱን አቅፎ ይዞር። እኔ አያገባኝም፣ አይመለከተኝም። ስለ አንድ ግለሰብ ነው ያወራሁት እኔ። ጀግናም ሆነ ፍራቻ የሚኖርብሽ አያገባኝም። ያኔ አንድ ድሃ ምስኪን ግን ስግደትን ተሳዶ ስግደት የቀመሰ ሰው ነው የሚያውቀው። By the way የስግደትን ህመም ሁላችሁም ነው የምታውቁት የቀመሳችሁ ሰዎች። አንድ ስግደትን ተሳዶ እናቴን እቀይራለሁ ራሴን እቀይራለሁ ብሎ የወጣ ሰውዬ ጀግና ነው፣ ፋኖ ነው፣ አማራ ነው፣ ኦሮሞ ነው ብላችሁ ጀግና ካወራችሁት በጣም ቆሻሻና ወራዳ ናችሁ። ጀግና ቢሆን ሀገሩ ነበር ቁጭ ብሎ የሚታገለው፣ አይወጣም። እሱ ግን ኑሮውን ለማሸነፍ ነው የወጣ። አማራ ምን እንደሆነ አያውቅም፣ ኦሮሞ ምን እንደሆነ አያውቅልህ። ስግደት ነው የወጣ። ተሳዶ ራሴን እቀይራለሁ ብሎ ነው የወጣ። ገባሽ? ለምንድን ነው እውነትን የምትሸሹት? ለምን ትሸሻላችሁ እውነትን? ዛሬ እኔ ሰውዬ እኔ አይደለም ይሄ ሰውዬ ላይ guest ከብቼ ማለት የነበረብኝ እናንተ ናችሁ። እንደ ሀቁ ከሆነ አንድ ሰው እሱ ለምን እንደዛ አለ ብሎ ያወጣ ሰው የለም። ሊበሉት ነው። ምንኛ ሰው ማንን በልተን እናውቃለን? What is this? ማንን በልተን እናውቃለን? ለምን አንዳንድ እውነቱን ትደብቃላችሁ? ለምን ይሄ ህዝብ ሌላ ጥላቻ እንዳለው ብላችሁ ታስባላችሁ? ቅንነት ብታስቡስ? አንድ ሰው ግን አቦፋኖ ለምንድን ነው እንደዚህ ያለ ብላችሁ ግን አንድ ሰው ቪዲዮ አልሰራችሁበትም። ጥንባታ ሙላ። እስቲ አንድ ሰው ሰርተና ልምር ሰው ካለ እኔ guest ላይ አስገባለሁ፣ ጠይቃቸዋለሁ guest ላይ አንድ ቁጥር ጻፉልኝ፣ አስገባቸዋለሁ። እኔ ጠይቃቸዋለሁ። ለምንድን ነው አቦፋኖ እንደዚህ ያለ?
ለምንድን ነው አቡፋኖ ያልጠየቀ ብላችሁ አንድ ገብታችሁ አውርታችኋል። ስለሱ መሽለጥለጥ ስለምትወዱ ነው። አንድ ሰው ህይወት የምታደግ ከሆነ ይቅርታ አይደለም ነገርኳቸው ነው እኮ፣ በጭንቅላቴ ቆሜ ይቅርታ ጠይቃለሁ። ያ ልጅ ከዛ ከወጣ ያመሰግነኛል እንጂ አይረግመኝም፣ አይረግመኝም። ባመሰግነኝም እኔ ከፈጣሪ ላይ ያገኛለሁ። ይህ ሰው ምስጋና አልጠብቅም። ምንም ዜጋ ይሁን ለምን ኢትዮጵያዊ ተይ፣ ከኢትዮጵያ ውስጥ ከኦሮሞ ውስጥ ውጭ ለምን የፈለገ ዜጋ አይሆንም? አንድ ዜጋ ይኸው እየተገደለ ነው። ብሬ ውጣና ተንበርክከህ ይቅርታ በጭንቅላቴ ቆሜ ነገርኳቸው። የሰው ነፍስ ነው፣ የሰው ነፍስ ነው። እንኳን አንድ ሀገር የሆነ ሰው ተወና የሰው ነፍስ እስከሆነ ድረስ ለሰው ነፍስ እውነት የምንታገል ከሆነ፣ ሲጀመር ታጋይ ተብላችሁ እናንተ ውሸታም ሆዳችሁ ለመሙላት እኔ እንደዚህ ኑሮ ከወደደባችሁ፣ ኑሮ ከመረባችሁ ወታችሁ ስሩ፣ ወታችሁ ስሩ። This okay። መስረቅ ካቃታችሁ ደግሞ ወታችሁ ስረቁ። በቃ መዝረፍም እኮ ስራ ነው። አንዳንድ ጊዜ መስረቅ ካልቻላችሁ መስረቅም ስራ ነው። ከተያዙ ወንጀል ነው ይላል መንግስት፣ ያስቀምጠላችሁ። እየመረራችሁ ወጡ። እሺ ያስገባለሁ። እሺ።
ሰላም በቄ፣ እንዴት ነህ?
እንዴት ነሽ? አማን ነው?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለሁ፣ እግዚአብሔር ይመስገን።
አይ፣ የምታወራውን እየሰማሁ ነበር እና አሁን ጥፋተኛ መባል ያለበት አቡፋኖ ይቅርታ አለመጠየቁ ነው ወይስ ያሰረው ነው ጥፋተኛ መሆን ያለበት?
በጣም ጥሩ ጥያቄ። ገሱን ተከታትለሽ ነበረ?
አዎ፣ ሁሉንም እየሰማሁ ነው፣ ግን በኦሮሞኛ የሚወራውን መስማት አልችልም።
Okay፣ እኔ ልንገርሽ፣ በኦሮሚያ ምንም የተለየ ነገር አልተወራም። አቦፋኖ ምንድን ነው የተባለው? ይቅርታ ጠይቀ የኦሮሞን ሕዝብ ከዚህ በፊት ትሳደባለህ። ጆካርም እናቶቻችንም የሚሞቱ ሰዎችም ሁሌም ይሳደባሉ። ስለዚህ እነሱ ገብቶ ይቅርታ ይጠይቁልን ነው የተባለው በኦሮምኛ። እኔ እስካለሁበት ቦታ እነሱ ሳይገቡ በፊት ጃፋርም እናቶቻችን በመቃብር ሆኖ እናቶቻችን ከመቃብር ውስጥ እያነሳ ይሳደባል። ይቅርታ ይጠይቅ የኦሮሞን ሕዝብ። አቦፋኖም ይቅርታ ይጠይቅ ነው የተባሉት።
አማራ እናት ተሰርባ አታውቅም ወንድሜ።
ወይኔ አሁን ውዴ አልተሰደበም እያልኩሽ አይደለም። አሁን ስለ ልጅ አይደለ ታዲያ? ስለ አንድ ህይወት ለመታደግ አይደለ አንቺ እኔን ለመታደግ ከሆነ እስከመጣሹ ድረስ እዛ ጋር እየተከታተለ ያለው አንድ ትንሽ ሰው አይደለም። ወደ 14,000 ሰው ነው፣ ወደ 17,000 ሰው ነው። አንቺ እኔን ብለሽ ከመጣሽ በቃ አንቺ ከዚህም በፊት ሌላ ሰው የምታጠፊ ከሆነ ይቅርታ ጠይቅ ብትባይ አንቺ አልጠይቅም ግደሉ ብለሽ የምትወጪ።
እሺ፣ ለኦሮሞ ህዝብ እኔ ለምሳሌ እኔ ኦሮሞ ህዝብ የምሳደብ ሰው ከሆንኩኝ፣ እኔ ተሳዳቢ ከሆንኩኝ ወይም አንተን እንትን ትላለህ ብዬ ካሰብኩ አንተን አፍኜ ነው የኦሮሞን ህዝብ ይቅርታ የማስጠይቀው?
ውዴ።
ትክክለኛው መንገድ ይሄ ነው።
ውዴ፣ ሆነ ነገሩ እኮ ሆነ ነገሩ እኮ ለምሳሌ ነገርኩሽ እኮ።
አያውቅ ልጅ አስሮ ነው ይቅርታ የኦሮሞን ህዝብ ጠይቅልኝ የሚለው።
ጠይቅልኝ ካል by the way ማለት ያልገባሽ ነገር አለ እዚህ ጋር። ነገርኩሽ እኮ፣ እኔ በአንቺ እጅ ከሆንኩ፣ እኔ በአንቺ፣ አንቺ አማራ ሆነሽ ነው ኦሮሞ ሆነ በአንቺ እጅ ከሆንሽ ምንም ነገር መጠየቅ እችላለሁ። ለምሳሌ ሊቢያ ላይ ሲታገቱ 5 ሚሊዮን ሲጠየቁ፣ 6 ሚሊዮን ሲጠየቁ ምን ተብሎ ነው? አግተናል ብሎ እየደበደበው አይደል ብር የሚጠየቁት አንቺ ደግሞ ህሊና ካለሽ ከራስሽ account ላይ ተበድረሽ ከጓደኞችሽ ከምን አርግተሽ 3 ሚሊዮን 4 ሚሊዮን በየቀኑ እኮ እኛ የምናስገባ ለማናቃቸው ሰዎች እኮ ነው። አማራ ሆኖ ኦሮሞ ሆኖ ትግሬ አናቃቸውም። ገባሽ? ግን ከሆነ ደግሞ በቃ እናንተ ስለምትሳደቡ ሁልጊዜ ይቅርታ ጠይቁን እንለቃለን ካሉ ምን አለበት ይቅርታ ልብ ቢኖራችሁ ነው የኔ ጥያቄ።
እኔ ደግሞ እምልህ ነገር እኔ የአማራን ህዝብ ነፃነቱን ወይም ሰላሟን የአማራ እናት ተሰደበች ብዬ ተቆርቋሪ ሁኜ ኦሮሞ ከሰደባት ኦሮሞን አስሬ አይደለም የአማራን ህዝብ ሰላም የምፈጥረው። ያ ህፃን ልጅ እዛ ጋ ታግቶ አማራን ሰርበሃልና ኦሮሞ አስሬ፣ እኔ ለምሳሌ እኔ እዚህ አብራኝ የምሰራ ኦሮሞ አለች። እሷን አስሬ ነው ትናንትና የአማራን እናት ሰርባችኋል፣ ቆማጣ ብላችሁናል፣ ይሄን ይሄን ብላችሁናል ብዬ ልናገር የምችለው አስሬ ነው እሷን።
እንግዲህ በሰዓቱ ወይ ውዴ በሰዓቱ እነሱ ያሉት እጃችን ውስጥ ነው ያለው። ለምሳሌ እጃችን ውስጥ ነው ያለሁት። እጃችን ውስጥ እስካለው ድረስ አርጉ ከተባለ ምንም ታደርጊያለሽ አልኩሽ እኮ። ህሊና ካለሽ ተሳደቢም ሁን አትሳደቢም ከተባልሽ ታደርጊያለሽ። ምንም
በቄ ምንም ይደረጋል። አንተ ያልገባህ ነገር እንዴት ሰው ሰውን አስሮ
እኔ በሰው ነገርኩሽ እኮ፣ እኔ ስለ ፖለቲካ አላውቅም። እኔ ግን ለሰው ሕሊና የሚቆረቆሩ ከሆነ ይደረጋል፣ ምንም ይደረጋል። እኔ ክብሬ ከዛ ልጅ ህይወት አይበልጥብኝም።
ጀመር የጆካንና የአቡን ይቅርታ የጠየቁት ለፖለቲካ እንጂ ለልጁን ለመልቀቅ አይደለም።
No, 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 no። እነሱ ስለሚሳደቡ ይቅርታ ይጠይቁንና ልጁን እንለቃለን ያለው ውዴ፣ እንለቃለን ያሉት። እኔ ከሆንኩ ግን
አማራን ሙልጭ አድርገው የሚሳደቡ እዚህ ያለችውን አስሮ ነው።
አንቺ ለምሳሌ ልንገርሽ፣
አይሆንም ይሄ አይደለም ሀገር
No. ውዴ፣ እኔ ነገርኩሽ እኮ፣ እኔ ህሊና ካለሽ አይሆንም አይደል? አንቺ አይሽ አይደለ ወንድምሽ ቦና አታረጊውም አንቺ ይሙት ነው የምትይ። እስቲ ንገሪ። እኔ አንቺ ወንድም አግቼሽ የአንቺ ወንድም አግቼ የኦሮሞን ህዝብ ወጥተሽ ይቅርታ ጠይቂ አትጠይቂም?
ሙሉ ህዝቡን የሚያዋርር ከሆነ ይቅርታ አልልም።
የአንቺ አማራ ሙሉ ህዝቡን የሚያዋርድ ከሆነ፣ ሲጀመር አንቺ ወንድምሽ ቦን አይደለም ሙሉ ህዝቡ አይደለም አንድ ሰውን ግለሰብ የሚያዋርድ ከሆነ ትለዋለሽ፣ ወደሽ ሳይሆን በግድሽ። ለምን ነፍስ ነው። የአንቺ ይቅርታ መጣ ያልመጣ I don't፣ እነሱም እኮ በዘው እየተናገሩ ነው። የእነሱ ይቅርታ መጣም ያልመጣም ምንም፣ ግን እሱ ረግጦ ግደሉት ብሎ ወጣ። ነገሩን የጫረ ማን ነው?
ካለበት ጀግና ከሆነ ፊት ለፊት ገጥሞ ነው ይቅርታ የሚጠየቀው። አስሮ አይ
እኛ ስደት ወጥቶ አያውቅም። ውዴ በ by the way የአማራ ታጋይ ሆነ የኦሮሞ ታጋይ ሆነ ጀግና ስደቱን ወጥቶ አያውቅም።
ጠጥቷል ሲባል ለአንድ ቀን አብሮ አልበላም። ይሄ ልጅ ወር ከ15 ቀኑ ከቤት ከወጣ አብሮ በልቷል። ጓደኛ ነው፣ ወንድም ነው። ውሸት። ለምን እንደዛ ይሆናል? ወንድምና እህት ነን ከተባለ ለምንድን ነው ሰው አስሮ በብር የሚቀየረው? እንዴት የሰው ነፍስ በገንዘብ ይቀየራል?
ብር አይደለም።
እንዴ ብር ነው። ጠይቀዋል እኮ አልሰማህም?
ብር አይደለም። ብር ከዛ በኋላ ነው እኔ የነበርኩት ውዴ፣ ብር አይደለም። ብር ከዛ በኋላ የመጣ ነገር። ብር የጠሩትንም ብር ሰምቻለሁ። እዛም ደግሞ የኦሮሞ ልጆች መለሰው እንዴ እንደዚህ አይሆንም ብሎ ተናግሯል። አዎ ተናግሯል። ብር አይደለም ግደሉት ብሎ ወጣ። ግን ይሄ በሰበሰ ሰውዬ ነው የሰውን ነፍስን ቁማር ያጫወተ እሱ ነው። ፖለቲካ ራሱ እንደዚህ እንዲባባስ ያደረገ እሱ ነው። ለምን ወጣችሁ እሱን አልተቃወማችሁም? የአማራ ጀግና ከሀገሩ ወጥቶ አቅም ሀቢብቲ እዛ ሀገር ሆኖ ነው የሚታገለው። የኦሮሞ ጀግና ከሆነ ሀገር ሆኖ ነው የሚታገለው። እነሱ ግን የራሳቸውን ፖለቲካ ለማራመድ የአንድ ግለሰብ፣ የአንድ ኦሮሞ ምን እንደሆነ የማያውቅ፣ አማራ ምን እንደሆነ የማያውቅ ልጅን ግደሉት ብሎ ነው የወጡት። እነሱ ስላሉ እነሱ ገደሉ ገደሉ አልገደሉ።
ጀመር ለምን ያዙት እና ለምን እንደ አቡ ፋኖን እና ጆከርን ከፈለገ በየትም ቦታ ይፈልግ እንጂ ህፃን ልጅ አስሮ አይደለም። ይሄ ወንድነት አይደለም።
ወይኔ ኃላፊነት እኮ ተሰጣቸው ውዴ። እነሱ ይቅርታ ጠይቁና እነሱን እንለቃለን። እነሱ እኮ ምንድን ነው ያሉት? አማራው ኦሮሞ ታግቷል ምናምን አለ አወራሳ ና ና ተባለ፣ ና ተባለ። ይቅርታ ጠይቅ ከተባለ ይቅርትነቱን ምን የሰው ነፍስ ይበልጥብሻል? አንቺ ራሱ እኮ ወደ አቡ ፋኖ እየሄድሽ ነው። By the way እኔ ከዛ ልጅ አሁንም ነገ የምናገራችሁ ነገር ምንም ከሆነ ይደረግና ልጁ በሰላም ይውጣ ነገርኳችሁ። ምንም ከሆነ
እነዛ ሰዎች ንጹህ ከሆኑ ለምንድን ነው ልጁን የማይለቁት? ሰውኛ ባህሪ ካላቸው።
እነሱ እኮ ነገ የሚሆን ዛሬ የሚሆን ይለቁታል። መልቀቃቸው አይቀርም።
እያሰቃዩት ምን እንደ ይሄ ልጅ ከተጎዳ በኋላ ለቀቁት አለቀቁት።
ከተሰቃየም በዚህ ምላሱ ነው። ሰው የያዘ ነገር ይዞ ነው የሚከራከረው። By the way ታውቂያለሽ አይደል?
እና እኛም እየያዝን እንድንከራከር ይፈልጋል።
ከያዝ ተከራከር። እሱን እኮ ማለት አሁን እኔ እየተከራከርኩሽ እሱን ይዘሽ መከራከር ትችላለሽ። ግን ሰው የያዘውን ነገር ይዞ ነው የሚከራከረው። ግን እናንተ ደግሞ እዚህ ጋር ይቅርታ ስለተባላችሁ ይቅርታ ጠይቃችሁ ብትወጡት የዚህ ልጅ እና ስለማታውቁት ነው። ልጁን by the way አማራ አማርነቱ ስለሚናገር ነው እንጂ ወንድምሽ ቢሆን፣ አክስት ዘመድ ቢሆን፣ ዘመድ አማር የእናት ልጅ የአክስት ልጅ ቢሆንሽ ኖረው አንቺ ራሱ እዛ ጋር ተንበርክከሽ ትጠይቂያለሽ። እኔ እጠይቃለሁ።
አሁን ለምሳሌ
የሚሆን ከሆነ ያንን እኔ ስለ ክብር አይደለም እዚህ ጋር ማውራ።
እና ዛሬ ይቅርታ ጠይቅ ብልህ ይቅርታ ልትጠይቅ ነው?
እናቴ ትሙት፣ እኔ ዛሬ ስለ ብሔር አይደለም እኔ ማውራ፣ ስለ ክብር አይደለም ማውራ። የአንድን ልብስ ነገርኩሽ አይደለም ከኢትዮጵያ ውጪ ከሆነ ነገርኩሽ። ከኢትዮጵያ ውጪ ከሆነ እኔ ይቅርታ የሚያስለቅቅ ከሆነ አረጋለሁ አልኩት። የሰው ነፍስ ነዋ።
እሺ አንድ ጥያቄ ልጠይቅ።
አንቺ መርፌ ቢወጋሽ ምን አለው የሚያምሽ?
እዚህ ላይ አንድ ጥያቄ ልጠይቅ።
Okay።
ሰውን ማገት ግን ለአንተ ምንድን ነው ስሜቱ?
አልታገተም። By the way
ለምንድን ነው ያልታገተው?
አልታገተም። አንድ ላይ የሚኖሩት በፊትም አንድ ላይ ነው የሚኖሩት እንጂ ሰም ውድ እሱም ሲያወራ እኮ እኛ ሰምተናል።
የለ እንዴ?
መጀመሪያ እኮ እንደ እውነቱ ከሆነ መጀመሪያ የሚወጋ እሱ ነው። እንደሰማነው ከሆነ፣ አብረን እንደሰማነው ከሆነ።
እውነታ ከሆነ እሱም እየተባለ ያለ ውሸት ነው።
እሱን እንግዲህ አንቺ ማታውቂም እኔን አናውቅም። እሱን አንገባበትም። ግን ያየነው ነገር እና የመጣነው ነገር ላይ አንቺ ይቅርታ ጠየቅሽ አልጠየቅሽ ምንሽ ነው የሚጎለው? እስኪ ውዴ ምንሽ እስቲ ንገሪኝ። አይደለም ለኢትዮጵያዊ ለሌላ ዜጋ።
ያሉት መቼም ቢሆን ጆከርም ይናፍቃቸዋል፣ በአይናቸው አያዩት።
አይሽ አይደለም። ስለዚህ አንቺም ከአቦ ፋኖ የተሻልሽ አይደለሽም። በአጭሩ ስነግርሽ እንደ ራሴ።
እኔ ሰው እንዲታገት ሰው እንዲገደል አልፈልግም። ለምን ብሎ መጀመሪያ
አንፈልግም አይደለም። አሁን እዚህ ጋር ያልኩሽን እኮ አንፈልግም። ማንም ሰው እኮ አይፈልግም። እነሱም እኮ የራሳቸውን ፖለቲካ ለማራመድ ነው እንጂ እንደዚህ ያደረጉት ልጁም ፖለቲከኛ አይደለም፣ የያዘውን ፖለቲካ አይደለም። ግን ፖለቲካ ወደ ፖለቲካ ራሱ እንዲወስድ ያደረጉት እመኚ እነሱ ናቸው። አፈለግሽ ሂጂና አንቺ ጆከር ጀግና ነው ምናምን አቦፋኖ ጀግና ነው በይ፣ እኔ አይመለከተኝም። ግን እኛ የምንፈልገው ያ ልጅ ብቻ ከዛ ይውጣ ነው። እነሱ ሰላም ይሁኑ ነው የኔ ምኞት። ከዛም በኋላ አንቺ አቦፋኖን እዚህ ላይ ለጥፈሽ ሂጂ፣ ጃፋር ነው ማን ነው እሱንም ደግሞ እዚህ ላይ ለጥፈሽ ሂጂ። እሱን አይደለም እኔ ጉዳይ። የአንድ ድሃ ምስኪን ግን ከዛ ይውጣ፣ እነሱ ይታረቁ፣ ሰላም ይውረድ፣ ከዛ ይውጣ ምኞቴ ነው። ነገም ከነገ ወዲያ።
የልጆቹ ጸብ በልጆቹ መፈታት አይችልም። አቡ ፋኖን እና ጆከር
ለምን አባቱ ገባና ገባበት? አለ ለምን ገባ?
አስገባቸው።
ለምን ገባ? እነሱ እኮ ናቸው
ልጆች አሉ አይደል እንደ ሌሎች።
ውዴ። እነሱማ እኛ ምንም አንፈልግም። እነሱ ይቅርታ ጠይቁንና እነሱ ሁሌም ስለሚሳደቡ አዎ ይሳደባሉ አሉ። በቃ እሺ፣ እውነት ጆካር እንደው ለአማራ ሕዝብ የምታገል ከሆነ እንደው ጀግንነቱን እኔ እኮ አንዳንዴ እኮ አየው ጀግንነትን ለማየት በቃ እሺ ይቅርታ፣ በቃ ልጁን ልቀቁልን። አቦ ፋኖም ገብቶ በቃ እሺ ይቅርታ። የአማራ ምን ክብሩ ምኑ ነው ክብሩ የሚነካ? የአማራ ምኑ ነምሱ ስለታደላችሁት ነምሱ ከዛ ስለወጣ ክብሩ ተነካ። እፎዬ።
ስለዚህ ገዳዮች ይቅርታ እንዲጠየቁ ሌላው ሰው ይቅርታ መጠየቅ አለበት። ገዳይ እንዲኖር ደስተኛ ሆኖ።
አልተገደለም።
እንዴ እናርደዋለን እያሉ አይደል በኦሮመኛ ሲያወሩ የነበረው?
ተይ ተይ ተይ፣ እሱን አንቺ አውሪ። አሁን እሱ አንቺ ያልሽ ፖለቲካ ከእንትና ጋር ነው የሚያነካካሽ። By the way።
እንደዛ አይደለም። እኔ ሲባል
No, ውዴ፣ ከና አቦፋኖ ጋር ነው የሚያነካካሽ። ከና አቦፋኖ ጋር ሂጂና አንቺ ይሙት ይገደል በይ። ግን
አይደለም ሲባል የነበረው ግን
ከሆነ እውነት እናንተ የምታዝኑ ከሆነ አቦፋኖን ሄዳችሁ በመጀመሪያ ቀን ያን ቀን ራሱ አሁን ምንድን ነው ዮኒ ማኛ ምን አልችልም ድጋሚ አልገባበትም፣ ሁሉም ሰው አልገባበትም ካለ እናንተ እስቲ አቦፋኖን እዚህ ላይ አንጠልጥላችሁ ሂዱ። ጆሮ ላይ አድርጋቱ። ጃፋርን በዚህ ጋር ጆሮ ላይ አንጠልጥሉ፣ አቦፋኖን በዚህ ጋር አንጠልጥሉ።
እናንተ ችግርህ ምንድን ነው? ከልጁ መዳን ጋር ነው ከአቡፋኖ እና ከጆከር ጋር?
ከልጁ መዳን ጋር ከአንቺ ከፈለክ እኮ ነው ያልኩሽ።
እነሱ ትታችሁትም ወይ እነሱን ትታችሁ እነሱ ለእነሱ አያገባንም አያገባህም።
ከወጣ በኋላ እኮ ነው ያልኩሽ ልጁ ድጋሜ ድጋሜ። ስለዚህ አሁን ነገርኩሽ እኮ ድጋሜ እነዚህ ልጆች እንዳወሩ እነሱ እርግጠኛ ሆኜ ይለቃሉ። እነዚህ ሰዎች ግን ገብቶ እንዳወሩ ዝም በሉ ብላችሁ ከቻላችሁ ይሄን አድርጉት። ኦሮሞ ገዳይ አይደለም። ነገ የማይገልም ተነገ ወዲያ የማይገልም። መድኃኔዓለምን ነው የምነግራቸው።
ለምንድን ነው ታዲያ እንትን ላይ አውጥተው ሲደበድቡት የነበረው? መሆነ ነው ምንድን ነው መረዳት ያቃተህ?
እኔ እኮ አልተደበደበም እያልኩ አይደለም። ያኛውም እኮ አልተወጋም እያልኩሽ እኮ አይደለም። ይሄን ፖለቲካ ያራመዱት ፖለቲካ እንዲሆን ያደረጓችሁት እነሱ ናቸው እንጂ ልጆቹ ሁለቱም ስለ ፖለቲካ አያውቁም። እየነገርኩሽ ነው።
ሲባል ነው ታዲያ ምን እንበል? ነፍጠኛ ነው ብለው ተባለ እንዴ? ሰው በአማራነቱ ከተገደለ ታዲያ ምን? ለዛውም ሰው ሀገር ላይ እሺ፣ ዛሬ ራሱ ዱባይ ላይ ያለ እየተባለ ነገር አለ።
አሉ ባልታ አይደለም አሁን እኛ የምንፈልጉ አሉ ባልታ በየቀኑ ይላሉ፣ የዛሬ ስንት ዓመትም ይላሉ። አሉ ባልታን አይደለም ውዴ እኛ የምንፈልገው።
እኔም የምፈራው ኢትዮጵያ ያለው አንሶ እዚህ ሀገር ላይ በየሽንት ቤቱ የመዳም ቅመሞች እንዳያልቁስ በራሳቸው የሚያስፈራኝ እሱ።
ይሄን ደግሞ የሚያደርገው ማን ነው?
ከሁለቱም ያለው።
ከሁለቱም የኔ ጀግና አሁን ተግባባል። አየሽ፣ ከሁለቱም ያለው ምስኪን ምንም የማያውቅ ህዝብ ነገርኩሽ እኮ ቅድም እየተናገርኩ ነበር።
ደረጋ ያለው
ህዝቡ እርስ በርስ እንዲጨራረስ የሚያደርጉት እነዚህ ጎጠኞች አለን አለን የሚሉት ማንም የማይደርስባቸው ከኦሮሞ የሚሆን ከአማራ የሚሆን ማንም ድራሻችን የማይነካ አቦፋኖ ከሆንሽ ይኸው ቀኑን ሙሉ ጀበና ይዞ ነው የሚውለው። ማንም አይደርስበትም። ከአማራ አረቦች ጋር ነው የሚኖረው። ጃፋር ደግሞ ፎቶን ራሱ አናቅም፣ የት እንደምኖረን አናቅም። የኦሮሞን ብትይ እንደዛ ደግሞ ፖለቲከኛዎችን ብትይ እንደዛው ማንም ያለበት አናቅም። ግን ህዝቡ ምስኪን ለምስኪን ይጫረሳል ያልኩት ለዛ ነው።
ታውቃለህ በቂ ስጋ መብላት ሀራም አይሆንም።
ምን?
ካናዳ ነው ምናምን የምትኖረው ሴትዮ።
ምን?
ስሟን የአማራን ስጋ መብላት አለች ሀራም አይሆንም።
በስመ አብ ተይ አሉ ባልታን ተይ። አሁን እኛ
ማለት አይደለም፣ የምሬ ነው። ቃል በቃል እዚህ ላለችው ልጅ ነው ያስተረጎምኩት።
እንደዛ ህሊናቸውን የሸጡ ሰዎችን፣ እነዛ ህሊናዎቹን የሸጡ ሰዎችን አምጥተሽ ኦሮሞ ነው ካልሽ ተሳስተሻል ውዴ።
እንደዛ ይባላል ወይ?
እኔ አሁን እንደ ቁም ነገር እንደ ሀቅ ልጁ ይፈታል። አዎ ይፈታል። እነሱም እየተናገሩ ነበረ። ተው የእነሱን ይቅርታ አንፈልግም። እነሱ ይቅርታ ጠየቁ ያልጠየቁ ከኦሮሞ ህዝብ ምንም የሚጨምርበት ነገር የለም፣ ምንም የሚቀነስበት ነገር የለም ስል እሱ ነው አንድ ክርቢቱን ጭሮ ግደሉት፣ የኦሮሞ ጀግና የአማራ ጀግና ግደሉት፣ ስንቱ ምናተረ አይባልም። በሰው ነፍስ ላይ ቁማር አይጫወትም ነው ያልኩት እኔ። ገባሽ? ይቅርታ አልጠይቅም ካለ ግደሉ ብቶ መውጣት አይደለም። በቃ እኔ ይቅርታ አልጠይቅም እንደፈለጋችሁት አድርጉ ብል ያስተባብርናል። ገባሽ? ግን የአንድ ሰውን ግለሰብ ግደሉት ብሎ አይወጣም እያልኩሽ ነው እየነገርኩሽ ያለሁት። ትላለሽ እንጂ ይቅርታ አልጠይቅም ካልሽ መብትሽ ነው። ግን ግደሉት ትላለሽ።
ይቅርታ ለመጠየቅ መብታቸው ነው። ግን ይቅርታ ካልጠየቅ እገለዋለሁ አለ።
ይቅርታ ጠይቅ ተባለ።
እገለዋለሁ።
ምንም አላጠፋንም ይቅርታ አንጠይቅም አሉ። እሺ ብሎ ከዛ ምን አለ ይሄኛው ደግሞ ግደሉት እንጂ እኔ ይቅርታ አልጠይቅም አለ። ለምንስ እንደዚህ ይላል? ካልቻለ አልችልም፣ በቃ ይቅርታ መጠየቅ አልችልም። ሁለቱም ግደሉት ብሎ ነው የወጡት። ለምን አሁን ሁሉም ቦታ ተወሰደ። ዮኒ ማኛም አልችልም አለ። ከዚህ በኋላ የኔ ጉዳይም አልገባበትም። ታዲያ የዚህ ልጅ ዕጣ ፈንታ ምንድን ነው የሚሆነው? ምንድን ነው የሚሆነው? ስለዚህ እነሱ ደግሞ ፈጣሪ ብሎ ሆዳቸውን ራርቶ እነሱ ደግሞ እንደነሱ ሳይሆን እንደ ልጁ አይቶ ልጆቹ ይለቁታል። ነገ የምናየው ይሆናል፣ የምናፍርበት ነገ ይሆናል የምናየው።
ለምንድን ነው የምናፍረው? እኛ እኮ
No, እነሱ እንደዛ የተናገሩ ሰዎች እንደዚህ no፣ አንቺ አይደለም የምታፍሪ። እንደዚህ ሰዎች የተናገሩ ሰዎች ግደሉት ያሉ ሰዎች በራሳቸው ያፍራሉ።
እንገለዋለን ያሉት እኮ እነሱ ናቸው። ይቅርታ ካልጠየቃችሁ እንገለዋለን አለው።
አላሉ አላሉ አላሉ። በሰዓቱ እሱ ጥሎ በወጣበት ሰዓት
እንገለዋለን፣ አንገት እንቆርጣለን ነው ምናምን።
ይሄ የአቡፋኖ ስራ ነው። ተይ ተይ ተይ። እነሱ የራሳቸውን ፖለቲካ ይኸው እስከ ዛሬ ቆየላቸው፣ ደስ እያላቸው ነው አሁን ፖለቲካ ነው እያወሩት ያሉት። ይሄ እነሱ ስራ ነው እንጂ ልጆቹ እንገላለን አላሉ። እኔም እዛ ነበርኩ
ብለዋል
ነበርኩ ውዴ። አቦፋኖ ሲወጣ እኛ እንገላለን አላሉም ልጆቹ። ግደሉት የፈለጋችሁትን አድርጉ ብሎ እሱ ወጣ።
ነበር ካንተ
ግን እያዮ ነበረ ገዝቶ መድኃኒዓለም
ማለት ነው። ጆከር በቪዲዮ ካልወጣ አቡ ፋኖና ጆከር ተንበርክከው ይቅርታ ካልጠየቁ
አስሊ ምን አለ? አስሊ ምን አለ?
ግደለው ብሎት ወጣ።
ሲጀመር አማርኛ አልሰማም ትላለሽ እንጂ በደንብ ትሰማ፣ ኦሮምኛ አልሰማም ትችላለሽ እንጂ በደንብ ትሰማለሽ። ልንገርሽ፣ እኔ ልንገርሽ፣ አስሊ የእነሱ ይቅርታ ምንም አያደርግም። ጃፈር በቪዲዮ ወጥቶ አያውቅም። ስለዚህ በፊት ወጥቶ ስለማያውቅ አሁንም አይወጣም። እሱን ተዉትና እኛ ይቅርታም ተዉትን። ይቅርታውን ድረስ ራሱ አስሊ ጃፈር ጋር ካገባ ተዉት አለ። ይቅርታውን ራሱ ተዉት። እሱ ነው እንደዛ ብሎ ወጣ። እሱ እንደዛ ተብሎ ካወጣ ተዉት።
ሁለታችንም የሰማነው መግባባት አንችልም። እኔ የሰማሁት ደግሞ አንተ ይቅርታ ተንበርክከህ ካልጠየቅ አንገት እንቆርጣለን።
መጀመሪያ ጃፈር ሳይገባ በፊት ነው የተባለው። እኔ እኮ ነገርኩሽ። ሰው አሉ አልተባ ብሰማ ኖሮ ልደነገጥ እችላለሁ፣ ግን ስለነበርኩት ገና ጃፋር ሳይገባ ነው እሱ ይቅርታ ይጠይቅ ምናምን ስሉት ተንበርክኮ ይቅርታ ይጠይቅ ምናምን ተዉት አለ ልጁ። ገባ ከተናገረ በኋላ ይቅርታችሁንም ተዉት፣ ተው ይቅርታውን ጠየቅ ያልጠየቅ ምንም የሚቀንሰው ነገር የለም ብሎ አስሊን የተናገረው ተዉት። አሁን ወደ ጉዳዩ እንሂድ ተብሎ ሄዱ። ይሄ ሰውዬ ጆሮ አይደለም የሚወጣ ግደሉት ምናምን ብሎ የወጣ ሰውዬ ራሱ አባብሶ የወጣ ጉዳዩን እሱ ነው። ስለዚህ ጠይቁት፣ እሱን አስቀምጣችሁ ጠይቁት።
ለምንድን ነው የምጠይቀው? ልጁን ያገተብኝ ነው የምጠይቀው ወይስ አቡፋኖን?
እሱንም ጠይቁት፣ አቡፋኖንም ጠይቁት። እንዲያድር ያደረገ እሱ ነው።
እንዴ ለምን እንዲያድር? አንተ የሰው ህሊና ያለው ሰው እንደዛ አይኑ አብጦ እንዴት 2 ቀን 3 ቀን ያሳድሩታል? ይሄ ልጅ ምግብ